ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ለቤት አዲስ የሆናችሁ like፣ subscribe በማድረግ አበረታቱኝ። መጥፋት በቃ በዛው በጣም እየጠፋሁ ነው በነገራችን ላይ እና like አድርጉልኝ። ቪዲዮ በጣም ቻናል የራሱ እየሞተ ነው ያለው አሁን ላይ እና ሀይሚዬና ቡራዬም ለ2 ቀን ጠፍተው ነበረ። ስለዚህ የጠፉበት ምክንያት ተናግረዋል። ትንሽ ተጣልተን ነበር፣ ነገር ግን በውስጥ ነገሮችን ፈተን ታርቀን መተናል ብለዋል። Wow ይሄ ትልቅነት ነው። በቃ ብዙ ጊዜ ስትጣሉም ሆነ የሆነ ነገር ብቻ የሆነ ችግር የሆነ ነገር ሲያጋጥማችሁ ሁሌም social media ላይ ይዛችሁ መቅረብ የለባችሁም እና ነገሮችን በውስጥ እንደዚህ ፍትት አድርጋችሁ ሰላም ፈጥራችሁ ስትመጡ እንዴት ደስ እንደሚል ይሄ አንደኛ ለራሳችሁ፣ ሁለተኛ ለተመልካችም በጣም ጥሩ ነው። ምክንያቱም ሁሌ ስትጣሉ እነዚህ ደግሞ ሁሌ ይጣላሉ እንደ ምናምን የሆነ ሰውም ደግሞ ይጨነቃልና ጥሩ አድርጋችኋል። እኔ በቃ ያለውን ነገር ውስጥ ፈታችሁ ጨርሳችሁ ሰላም ፈጥራችሁ መምጣታችሁ በጣም ደስ ይላል። ግን ያው የጠፋችሁት ዩቲዩብ ላይ ነው እንጂ በቲክቶክም ኢንስታግራምም post ያደርጋሉ። እኔ አያለሁ በነገራችን ላይ እና የሰው ልጅ ሰላም መሆኑን በዚህ ታውቃላችሁ ማለት ነው። ያው ጸብ ያለ ነው አይደለም፣ ሰውና ሰው ቀርቶ እግርና እግርም እኮ ይጋጫል ስትሄዱ አይደለ? አትጣሉ ምናምን አይባልም እና ለዛ ነው ብለዋል። እንግዲህ በዛ ላይ ደግሞ ቅጣታችን ምን ይቀጣ ብለዋል፣ ምን እንቀጣ ብለዋል። እና እኔ በእርግጥ ከ30 ደቂቃ በኋላ ነው እንግዲህ ቪዲዮዋቸውን ያየሁት፣ አላየሁትም ነበር ወዲያውኑ። መቀጣት አለባቸው ቢቀጡ ብዬ ደግሞ እኔ የማስበው እንደውም ሄዳችሁ like አድርጉ፣ comment እኔ የጻፍኩላቸውን comment like አድርጉና like ኡ የበዛበት ብለዋል። እሱም ደግሞ እኔ እማማ ዝናሽ ጋር ቢሄዱ ሀይሚዬና ቡራዬ እማማ ዝናሽ ጋር ጋቢ ይዘው ሄደው ተመርቀው ደግሞ ሚሪንዳ ስለሚወዱ እማማ ዝናሽ ሚሪንዳም ይዘውላቸው ሄዱ። ሚሪንዳና ጋቢ በጣም ቀላል ነው። የእውነት ነው የምላችሁ ቢያንስ ምን 3000 ብርም አይፈጅም። ቁም ነገር ዘና ብለው ፈታ ብለው ተመርቀው ይመጣሉ ብዬ ነው ማስበውና እዛ ሄጄ comment ኤን ማለት ነው like አድርጉ፣ like ኡ የበዛበትን እናደርጋለን ብለዋል። በእርግጥ ብዙዎቹ ስለ ቅጣት comment አልጻፋችሁም። እኔ ግን ሄጄ ቪዲዮቸውን በደንብ ስለሰማሁት ቅጣታቸውን comment ላይ ጽፌያለሁ። እማማ ዝናሽ ጋር ይሄዱና ጋቢና ሚሪንዳ በጣም ስለሚወዱ እርጎም ይወዳሉ። ግን አሁን ጾም ስለሆነ እርጎ አይፈልጉም። ሚሪንዳ በጣም ነው የሚወዱት። ይዘውላቸው ይሄዱ ሀይሚዬና ቡራዬ። እውነት እኔ በጣም ነው ደስ የሚለኝ እንደዛ ቢያደርጉ ቁም ነገር ማለት ነው። ቡራዬ ያው ቅጣቱን ከበድ እንዳታደርጉት ብለሃል። ይሄ በጣም ደስ የሚል ነገር ነው። በቃ አንተንም ሀይሚዬንም ተመልካችንም የማይነካ ነገር ስለሆነ ሄደህ ጠይቃቸው እማማ ዝናሽን። አለቀ። አይመስላችሁም? ቤተሰብ የምትስማሙ like አድርጉ እሺ። እና እንደዛ ነው። በተረፈ ስለመጣችሁ እኔ በበኩሌ በጣም ደስ ብሎኛል። ዛሬ ደግሞ ዝናብ እየዘነበ ዝናብ ላይ ሆነው ነበር ሲያወሩ የነበረው። ታውቃላችሁ ሀይሚዬና ቡራዬ ሰላም ሲሆኑ ውስጣቸው ደስተኛ ሲሆን እንደምታውቁት መነጫነጭ፣ መነቋቆር፣ መደባደብ በቃ ይሄ ነው ስራቸው። ይሄ ምንድነው? ፍቅር ነው። በቃ ፍቅራችሁ ሁሌም እንደዚህ ብዝት ይበልላችሁ፣ ብዝት ትርፍርፍ ይበል፣ ጸብ ንጭንጭ ምናምን ይጥፋላችሁ። በእርግጥ ፍቅር የሚኖረው ጸብ ሲኖር ነው። ጸብ ስላችሁ አንዳንድ ጊዜ መነቋቆር ያለ ነገር ነው። ብዙም የሚካበድ ነገር አይደለም ማለት ነው። እና አንድ ቤት ስትኖሩ በብዙ ነገር ልትነጋገሩ ትችላላችሁ። ሰው ፍጹም አይደለም እና ለዛ ነው ዋናው ነገር መምጣታችሁ ነው የሚፈለገው። ከምንም በላይ እንኳን መጣችሁልን እና አዳዲስ ነገር ስሩልን እንጂ በአዲስ ነገር ነው። አሁን ዛሬ ያው ስለ መጥፋታቸው ምናምን የተናገሩት እና prank ስሩ ቁም ነገር ለእናንተም እንዲታይላችሁ። Prank ሲባል ደግሞ ይሄ ረጅም ምናምን የምትሄዱበት ሰው የሚጨናነቅበት ሳይሆን ራስ በራሳችሁ ማለት ነው። እንደዚ አይነት ነገር አዳዲስ ነገር ይዛችሁ ሁሉ ነው። ሰሞኑን የምናየው ተመሳሳይ ተመሳሳይ ነገር ስለሆነ ማለት ነው እና በአዳዲስ ሁኔታዎች ብትመጡ ተመራጭ ነው ብዬ አስባለሁ። እኔ በበኩሌ ማለት ነው። ቢያንስ ደግሞ የሆነ ችግር ሲፈጠር ደግሞ ሁለታችሁም መጥፋት የለባችሁም። አንደኛችሁ መታችሁ ወይም community ላይ ማሳወቅ እንደዛ አይነት ነገር ብታደርጉ አሪፍ ነው ብዬ ማስባለሁ።
ከዛ ውጭ ማለት ነው ዘና ፈታ እያላችሁ በቃ እኛንም ፈታ አድርጉ።